السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? حبايب እስኪ ኢንሻአላህ ዛሬ የአንዲት እህታችንን ለእናቷ ያዘዘችኝን አንዳንድ ጠለባቶች ነው የማሳያችሁ እና ከነዋጋው ነው የምነግራችሁ። ኢንሻአላህ ተከታተሉ ማለት ነው حبايب። እና حبايبي ይህን 5 ኪሎ ሮል ኦሞ 1000 ብር ገዝቼላታለሁ። 5 ኪሎ ሮል ኦሞ ነው። ይሄ ደግሞ ላክስ ሳሙና እንደዚህ አንድ እሽግ ነው ያደረኩላት፣ ግማሽ ማለት ነው። ግማሽ ደርዘን ያኔ ስድስት حبة ይይዛል ላክስ። ይሄን 305 ብር አካባቢ ነው የገዛሁት። ድምሩን ያው ጽፎልኛል ማለት ነው። 305 ብር። ከዛ መኮረኒ ደግሞ ይሄን ሶስቱን ስንት ነው የገዛሁት? 225 ብር አቀላቅዬላታለሁ። በተለይ ህፃኖቹ ይሄን ይወዱታል ትንንሾቹ። ከዛ ጥምዝ ዘንድ ይሄን አንድ ሶስት እሽግ ነው ያለችኝ። 3 ኪሎ ከሆነ ስድስት ፍሬ ነው መሆን ያለበት። አያችሁት? ሶስት እሽግ ማለት ነው። ይሄን እንደዚህ 225 ብር። ከዛ ሩዝ ሶስት ጣሳ ሩዝ፣ በጣም ቆንጆ ሩዝ ነው፣ እኛ የምንጠቀመው ነው። ማሻአላ አንዱን ጣሳ በ180 ብር ሂሳብ ነው። ከዛ ምስር እኔ ባለፈው 400 እንደገዛው ነግሬያችሁ ነበር ለቤቴ ማለት ነው። አሁን ደግሞ 380 380 ሶስት ጣሳ ምስር ገዝቻለሁ። ከዛ ቡና፣ ውይ ቡና በጣም ከብዷል حبايبي። ሱብሃንአላህ አላህ ይሁናችሁ ለሚጠጡት ሁልጊዜ ማለት ነው። ቆንጆ ቡና ነው እንግዲህ ይሄ ሀቂቀትን 1400 ብሎ እምቢ ብሎኝ ባለፈው በገዛሁበት ብዬ ነው 1300 ብር ነው የገዛሁት ማለት ነው። ግን በጣም እኔ በፊት ዋጋው እንደዛ መስሎኝ ነበረ። ያው አድሮ ስለሚጨምር በጣም ከባድ ነው። አለኩል ያህል ይህን በ1300 ሂሳብ ባሳር ነው የሸጠልኝ። ሌላው ነገር 20 ጣሳ ማሽላ በጣም ቆንጆ ፍሬው ማሻአላ እንደምትመለከቱት አሪፍ የሆነ ጅቡቲ ያው ጥሩ ጥሬ ነው የሚባል እንግዲህ ማሻአላ ማሽላ ነው። 90 ብር ሂሳብ ነው። 20 ጣሳ ገዝተንላታል። ግን ምንም የሚወጣ ነገር የለውም። ማሻአላ የቹት ብቻ እንግዲህ ይሄ የሚወጣለት ነገር የለም። እንግዲህ ተጠቃሚዎቹ ይመስክሩ ሲሄድ ማለት ነው መገናኘታችሁ ስለማይቀር መቼም ትእዛዝ ስታዙ ወደ እናታችሁ እቃው ሲሄድ እቃው ምን አይነት ደረሰ፣ ምን አይነት እቃ እንደደረሰ ያው ይታወቃል ማለት ነው። ሀባይ ጤፉም በጣም ቆንጆ ጤፍ ማሻአላ ምንም ሳካ የለውም። ይህም አያችሁት ማሻአላ በ175 ብር ሂሳብ 50 ጣሳ ጤፍ ነው የተገዛው። ይሄ ተሸዋል ችለው ብሎ የቀነስኩት ነው እንጂ አያችሁት ይሄ ነው አልፈታይ ብሎ ነው። ሀባይ ወዛደሮቹ ሲያስሩ በጣም አጥብቀው ነው። ግን ይሄ እንደ አዲስ ጧት ይታሰራል ሊጫን ሲል 50 ጣሳ ይሄና ይሄ ማለት ነው። 50 ጣሳ ገዝቻለሁ። ከዛ በኋላ ደግሞ 25 ኪሎ ዱቄት ይኸውላችሁ 25 ኪሎ ዱቄት ይሄ ማለት ነው የሚታያችሁ 25 ኪሎ ዱቄት ገዝቻለሁኝ። እንግዲህ አይቢ ዱቄት በጣም ጨምሯል። ዱቄት ጨምሯል። አሁን ኪሎ 100 ብር ስንቸረችር የነበረው 120 ብር ነው። አሁን ላይ ዱቄት እየጨመረ ነው። እስከዛሬ እንኳን ዱቄት አይጨምርም ነበረ። እና حبايبي ዘይት ደግሞ 20 ሊትር ምናምን የጠየቃችሁ እህቶች አላችሁ። ዘይት አሁን እየቀነሰ ነው። ማሻአላ 20 ሊትር አሁን ከእስከ ዛሬው ቅናሽ ነው ማለት ነው። ገበያው ቅጥ ሁሉም ወደ ቤት እየሄድኩ ነው።